ወይዘሮ አስቴር እርግብ የልጃቸው ልጅ እንዳልሆነች ሀና እንደሆነች ውስጣቸው እየነገራቸው ነው። ይህንንስ የውስጣቸውን ስሜት ግብ ያደርሱት ይሆን?
ምን አፈጠጥሽብን እኮ እንደገና ሌሊቱን የምታፈጭብን ነው እንዴ?
ዝም በይ አልኩሽ እኮ፣ ምላሽን በላሽ እንዴ?
እርግብ፣ ትልቅ ሰው ሲናገር ዝም ብሎ ማዳመጥና አድርግ የተባለውን ነገር ማድረግ የልጅ ግዴታ ነው። ስለዚህ ዝም ብለሽ አዳምጪ። ምን ነው ተቆንጥጭ? እኔ ሳድግ አንድም ቀን ተቆንጥጬ አላውቅም። ሲጀመር ከአባዬ ፈቃድ ውጭ ሆኜ አላውቅም። የእኔ አሳዳጊዎች ባለጌ ናቸው ማለት ነው?
እኔ አላልኩም። ምላስሽ ግን በግድ ይህን ካላወቃችሁልኝ
እያለ ነው።
አንቺ እንዳናግሪኝ።
መንገዱን ልቀቅልኝ።
አንቺ እባክሽ እንዳናግሪኝ።
ሰውዬ መንገዱን ልቀቅልኝ አልኩህ እኮ።
እባክሽ አንድ ጊዜ ብቻ እንዳናግርሽ ፍቀጂልኝ።
ሁሉም ነገር ድክም ብሎኛል። እባክህ ተወኝ።
አንቺ ይቅርታ ሰው አልነበርሽ እንዴ? እንዴት ነው እንደዚህ መጨከን የቻልሽው?
ኧረ እባክህ እንደዛ ነኝ እንዴ?
እውነቴን ነው። እኔ ሳቅሽ የትኛውን ጥፋት ይቅር እንደምትይ ነበር የማውቀው።
ይሄ ጥፋት ነው እንዴ መሰለህ? ይሄ ጥፋት አይደለም ግድያ ነው። እሺ።
ኧረ በስመ አብ።
ለምንድን ነበር ልታናግሪኝ የፈለግሽው? እኔማ ልክ እንደ ሰው እናት አለኝ ብዬ ትምህርት ልማር እንደሆነ ልነግርሽ ነበር የፈለግኩት። የምርሽ ነው ሰላምዬ? እንዴ ምን ያስደነግጥሻል? አይ ደንግጬ ሳይሆን ደስ ብሎኝ እኮ ነው። ትምህርት ብርቅ ነው እንዴ? አይ ልጅ፣ አንቺ በእኔ ምክንያት ትምህርት ማቋረጥሽን ሳስብ ጸጸቱ ሊገለኝ ነበር። ግን የእውነትሽን ነው አይደል ሰላምዬ? አዎ እውነቴን ነው። እንደውም አንዳንድ ኮሌጆቹ ላይ ሄጄ አናግሬያቸው ነበር እና ክፍያም ጠይቀውኛል። ሰላምዬ ስለ ገንዘብ እንድች ብለሽ እንዳታስቢ። እኔ እናትሽን ይጥነቀኝ። ሰሞኑን በአንዳንድ ጉዳዮች ምክንያት ተጨናንቄ ጊዜ ስላልሰጠሁሽ ግን ይቅርታ አድርጊልኝ። ኧረ አታካብጂ። እኔ እንደሆንኩ ያንቺን ነገር ለምጄዋለሁ። እውነት ይቅርታ አደረግሽልኝ ሰላምዬ? እኔ ሲጀመር እኮ በአንቺ የሚጨክን ልብ የለኝም። አይ አጠራርሽ ገርሞኝ ነው። ምን ብዬ መጥራት ነበረብኝ? እዚህ ቤት ሁሉም ሰው ሰላምዬ ስለሚለኝ ብዬ ነው። ይቅርታ። እሺ አስተካክላለሁ ሰላምዬ። እንደሱ ነው የሚሻልሽ። ለመሆኑ ምን ሆነሻል? ምን ሆንኩኝ? ከቅድም ጀምሮ እያየሁሽ ነበር። በጣም ተጨንቀሻል። እንዴ ያስታውቅብኛል እንዴ? ቀላል ያስታውቅብሻል እንዴ? በእንቅልፍሽ ድርድር ማታውቂ ልጅ እስካሁን ተቀምጠሻል። ለመሆኑ ምን ሆነሽ ነው? ስለ ጭንቀቴ ላወራሽ እኮ ነው የመጣሁት። እሺ ምንድን ነው? እማማ አስቴር ግን ምን አይነት ሰው ናት? ቀላ ብላ ወፈር ያለች። ሰላም፣ እየቀለድኩኝ አይደለም። እና ምን አይነት ናት ማለት ምን ማለት ነው? ማለቴ ነገር ከያዘች አትለቅም እንዴ? ምን አደረገች እንዴ? ቀኑን ሙሉ የተረሳ ነገር እያነሳች ስትመረምረኝ አይደል እንዴ ዋለችው? እሱን ያስጨነቀሽ? አዋ፣ ከዚህ በላይ ምን ሊያስጨንቀኝ ይችላል? አንቺ እንደሆንሽ በቂ ማስረጃ ያለሽ ልጅ ነሽ። ለምን ትጨነቂያለሽ? ማስረጃ የሌላት እናት ትጨነቅበት እንጂ። ወይ እንደውም መጣች ያቻትና። ሰላምዬ፣ ጋሼ እንዴት አደራችሁ?
እንደምን አደርሻና?
ሰላምዬ፣ ለምንድን ነው ጋሼን ያመጣሻቸው? እሱን ለምን ራሱን አትጠይቂውም? ሰላምዬ፣ ላገኝሽ ስትይኝ እኮ ብቻሽን መስሎኝ ነበር።
ሀና፣ ካስደነገጥኩሽ በጣም ይቅርታ። እኔ ነኝ ይዘሽኝ ካልሄድሽ ብዬ ተያይዘን የመጣ ነው።
በሰላም ነው ጋሼ?
አዎ በሰላም ነው ሀና። ሰላምዬ ይቅር። ይሄ ደግሞ ስሜት ነው። ስሜቱ ደግሞ እንዴት ተደርጎ እንደሚገለጥ አላውቅም።
እና ቆይ ምን ይሻላል? እርሶ ካልነገሩኝ እኔ እንዴት ልረዳዎት?
ሀና፣ አንድ ነገር እርግጠኛ ሆነሽ እንድትነግረኝ እፈልጋለሁ።
እኮ ምንድን ነው እሱ?
ካየሁሽ ቅጽበት ጀምሮ ስለ አንቺ ፈጽሞ ማቆም አልቻልኩም። ለምን እንደሆነ አላውቅም። በቃ ከእርግብ ይልቅ አንቺ ልጄ እንደሆንሽ ውስጤ ይነግረኛል። እና አንቺ ምንም የዋሸሽው ነገር የለም?
ጋሼ እኔ ያደግኩት ስርዓት ባለው ማህበረሰብና ስርዓት እንደ ስነ ስርዓት ጠንቅቆ በሚሰብክ አባት ስር ነው። መዋሸትም ማስመሰልም አልችልበትም።
ምናልባት ሜላት እንደምትለው ለአባትሽ ሕክምና ስትይ ያደረግሽው ነገር ካለ ብዬ እኮ ነው።
ጋሼ እኔ አባቴን እወደዋለሁ፣ ግን ደግሞ ምንም ያህል በወደውም ሰርቄ አሳክመዋለሁ ማለት አይደለም። ኧረ በስመ አብ ጋሼ፣ ጭራሽ ለዚህ ከሆነ የመጡት ጨረስን መሰለኝ።
ሀና፣ እውነታ ላይ እስከምደርስበት ድረስ ፈጽሞ እንቅልፌን አልተኛም። በየትኛውም አጋጣሚ በየትኛውም ታምር ፈጣሪ አንቺን የራሴ እንዲያደርግልኝ ጸሎቴን ራሱ አላቋርጥም።
ምን ነው አንዬ፣ ምን ነው?
አባ ምን አደረግኩኝ?
ቢያንስ ከቢጤሽ ጋር ቢሆን ምን አለ? ከሽማግሌ ጋር ቱ።
ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። እኛም ትኩስ ፍትፍታችንን ይዘን ወደ ፍትፍታችን። በባለፈው ክፍል ኖላዊ ተከታታይ ድራማ እንዴት ተመለከት ነው እንግዲህ አቶ ኖላዊ ከወሎ ከለምለማ ወሎ ጎራ ሲሉ ወደ ሸገር የጠበቁት ነገር ሁሉ ባልጠበቁት ስለነበረ ከርሃና ጋር ትንሽ አለመግባባት ፈጥሮ ነበር እና በሱም ጉዳይ እንግዲህ ሀኒቾና አቶ ኖላዊ ላይ ያለው ነገር ጥሩ አይደለም። እኔ ልጄ ብዬ የልጄን ስሜት የቀየረው ምንድን ነው? ቤተሰቦቿን ካገኘች በኋላ እኔ ነኝ እንጂ የምጨነቀው ምን አለበት ባልዲን ሳልዲን የነበረው እንክብካቤና የልጄ ልብ እንዳይርቀኝ እስከ ማለት ደረጃ ደርሰዋል። እናም እንግዲህ በባለፈው ያው እነ ምናሴና እነ ጆሮ ነበሩ ምክንያታቸው። በዛም የተነሳ እሷ ይህንን ለአባዬ በነግረው ይጨነቅብኛል ብላ በመደበቋ ብዙ አለመግባባታችን ፈጥረዋል። ቤት ውስጥ እስከ መኮራረፍ፣ ምግብ እስከ አለመብላት ያደረሰው አለመግባባት ስር እየሰደደ እንግዲህ ተመልሼ ወደ መጣሁበት ወሎ መለሳለሁ ብለዋል። በሌላ በኩል ወይዘሮ አስቴር ቆርጠው ተነስተዋል። ለምን ካላችሁ እርግብ በፍጭራሽ የልጅ ልጅ ልትሆን አትችልም።
እርግብ የልጄ ልጅን በጭራሽ እንዳልሆነች ውስጤ እየነገረኝ ነው። እኔ ደግሞ ውስጤን አምነዋለሁ፣ በእምነቷ ጠንካራ እንደሆነች ወይዘሮ አስቴር እንደሆኑ እየተናገረ ነው አማቻቸው መስፍን ራሱ። እና በሌላ በኩል ሜላትም በእርግጥ የውስጧን ማዳመጥ ተስኗት ነው እንጂ እሷም የሚላት ነገር አለ ውስጧ። በጣም እየተጨናነቀች ነው፣ በጣም እያሰበች ነው። በተለይ የአቮካዶ ነገር የሆነ ትልቅ ጥያቄ አስነስቶባታል። ዶክተርም ስታናገር ዶክተሩም አይ ይሄ አብሮ የሚቆይ እንጂ የሚለቅ አይደለም የሚል ነገርም ስላስቀመጠላት የበለጠ እነዚህ ሁሉ ተደራርበው ያላሰበችውን እንድታስብ አድርገዋታል። እርግብም ደግሞ ቤተሰቡን በተለይ ድሮም ተቀባይነት ያገኘችው በእናቷ በኩል ስለሆነ የእናቷን ልብ የእሷ ለማድረግ የተቻላትን ሁሉ እያረገች እየጣረች ትገኛለች። አንቺ ብቻ ነበርሽ እኔ አንቺ ብቻ ነበርሽ በዛ እያለች እንግዲህ እሷም ወጥራ ይዛለች። ሌላ እንዳትመለከት ወይም ደግሞ አይኗን እንዳትገልጥ እያረገች ቢሆንም ወይዘሮ አስቴር ግን ቁጭ አርገው ከጧት እስከ ማታ ድረስ ሀናን በቀኝ ጎን እርግብን በግራ ጎን ቁጭ አርገው ፎቷቸው ጋር ንጽጽራቸውን ጀምረዋል። ግን የሚገርመው ነገር ደግሞ በፎቶ ንጽጽር ራሱ እጅግ በጣም ጎበዝ ናቸውና ሀና ግንባርሽ ወጣ ማለቱ፣ ፊትሽ ሞላ ሞላ ማለቱ፣ አይንሽ ምንሽም ነገር ሳይቀር ልጄ አንቺ ነሽ፣ ሀሴት አንቺ ነሽ፣ የልጄ ልጅ አንቺ ጋር እንጂ የምትመስለው ከእርግብ ጋር ምኗም ነው የማይመስለው። ሰላም ቢሆን ግን የጠፋችው ለመገመት አልቸገርም ነበር ቀልቃላነትሽ እንደሷ ስለሆንሽ አላልም። እርግብ ግን በጣም ደርባባ ስለሆነች ከሀና ጋር እንጂ ከአንቺ ጋር በጭራሽ አትመሳሰልም አሉ ወይዘሮ አስቴር። እንደ ወይዘሮ አስቴር እኔ ራሱ አስደሰቱኝ። እንዴ እንዲህ አይነት ጎበዝ ናቸው እንዴ! ከዲኤንኤ ውጤቱ በተሻለ እኮ ጥሩ ውጤት አላቸው እሳቸው። እናም እንግዲህ አቶ መስፍን ከስፖርት ሲመጣ ቤት ውስጥ ምንም ምግብ የሚያቀርብለት አጣ። በዚህም የተነሳ ወደ ሚስቱ ሄዶ ሚስቱን ሲጠይቅ እንዴ እዛ ጋር አያቀርቡልህም እንዴ ብትልም የፖሊስ ጥያቄ ላይ ናቸው ወይ አስቴር ይዛቸዋለች ልጆቹን ግራና ቀኝ ብቆም ብቆም check የሚያደርገኝ ሳጣ ነው ወደ አንቺ የመጣሁት የእውነት ርቦኝ ነው አለ። እናም እንግዲህ እሱም ጥያቄዎችን ሲጠያይቅ በተለይ ጥያቄ የሚያስነሳ ነገር ለወይዘሮ ሜላት በጣም ነው እንትን የሚላት። ምክንያቱም እሷ ራሷ ድብርት ውስጥ ከገባች ሰንበትበት ብላለች። እርግብ ወደዛ ቤት ከገባችበት ሰዓት ጀምሮ ሰላም የሚባል ነገር ጠፍቷል እዛ ቤት። እናም ምግቡን ላቅርብልህ ብላ ብትለው አንተ ልጅ ስትለው እንዴ ስፖርት ለካ እንዲህ ወጣት ያደርጋል እንዴ በቃ ከዚህ በኋላ አላቋረጥም፣ ግን እኮ የእውነት ርቦኛል ብሏል። ወይዘሮ ሜላትም ራሷም ለራሷ በብዙ ነገር busy ሁና ተጨናንቃለች። አሁን ላይ ግን ወደ ቀልቧትም እየተመለሰችም ይመስላል። ያስቀየመቻትን ልጇን ሰላምን ይቅርታ ጠይቃለች። ሰላምም እማዬ እኔ እኮ በአንቺ በጭራሽ መጨከን አልችልም፣ ምን አስበሽ ነው ብላ ታርቃታለች። እናም እንግዲህ የመጣሽው ለምን ይሆን? እኔ እኮ ጥሩ ስሜት ላይ ስላልነበርኩ ነው፣ በሰላም ነው ወይ የመጣሽው ተብሎ ሲጠየቅም መጥቼ የነበረውማ ያቋረጥኩትን ትምህርት ልቀጥል እንደነበረ እናት አለኝ ብዬ ላማክርሽ ነበር የመጣሁት ስትላት፣ ኧረ እንዴ ይህማ ደስተኛ ያደርገኛል የበለጠ እኔ ደስተኛ ነኝ። ከዚህ በፊት እኮ ለእኔ ብለሽ ስለሆነ ያቋርጥ በእኔ ምክንያት አቋርጠሽ ሁሌ በጸጸት ልሞት ነበር። ክፍያውም ሁሉም እንዳያሳስብሽ እኔ ያለሁልሽ ማለት ደርሳለች። እኔ እናትሽ እያለሁ ብላለች። እርግብም ደግሞ እማዬ ምን ሆነሽ ነው? ሰሞኑን ፊት አዙረሽብኛል፣ እንደ ድሮ አይደለም፣ ፍቅር ቀንሰሻል፣ በዛ ላይ የሚያስጨንቅሽ ነገር አለ ምንድን ነው እያለች በጧት በማታ ትጨቃጨቃለች። ነገር ግን አረ ምንም ችግር የለውም ምን ሆነሽ ነው? እኔ ደህና ነኝ ትንሽ ደክሞኝ ነው ምናምን እያለች ሀሳቧን ለመሰብሰብ እየሞከረች ነው። ግን የእውነታው በጣም ተጨናንቃለች ወይዘሮ ሜላት። ሀኒቾና አቶ ኖላዊ ግብ ግብ ይዘዋል። ምግብም ተሰርቶ አልበላም፣ ጧትም ሲነጋም ሌሊት ተነስተው ከቤት ይወጣሉ። እንደውም ባልዳንኩኝ እያሉ ማማረር ደረጃም ደርሰዋል። ምክንያቱም እኔ ስድን ነው ልጄ የተቀየረችብኝ ብለው ስላሰቡ ምን አለበት ባልዲን ማለት ደረጃም ደርሰዋል። እንግዲህ ወይዘሮ ሜላትም ሀሳቧ እንግዲህ ምን እንደሆነ ባይታወቅም ወይዘሮ አስቴር ግን የምርመራ ውጤቱን እንደ አዲስ ይነሳ እንደ አዲስ ይሰራ ማለታቸው የሚቀር አይመስለኝም። ይህም ብቻ አይደለም፣ ብዙ አዳዲስ ነገሮች አሉ። አቶ መስፍንም የወይዘሮ አስቴርን ሀሳብ share የሚያደርግ ይመስላል። ምክንያቱም ወይዘሮ አስቴር በግምትም ሆነ በእምነታቸው ጠንካራና ጎበዝ እንደሆኑ ይህንን ስላረጋገጠ ከሳቸው በቃ ጥሩ ነገር እንጂ መጥፎ ነገር አይወጣም ብሎም ስላመነ ይመስላል። ነገር ግን ዞሮ ዞሮ ምንድን ነው የሀሴት ነገር አሳሳቢ፣ የእርግቧ ነገር አሳሳቢ እየሆነ ነው። በቅርቡ የምትጋለጥ ትመስላለች። ግን ምን ልታረግ አስባ ይሆን? ምን ይሆን? አሁን ላይ እሷ ከሁሉም ትኩረት ለመሳብ እየፈለገች እየተሯሯጠች ነው። ሰላም ሌሊት በተኛችበት ሰላም ብላ ስጠራት እንዴ በሙሉ ስም የጠራሽኝ ቤት ውስጥ ከሁሉም ሰው ሰላምዬ ነው የሚለኝ ስትል ይቅርታ ብላ ሰላምዬ ስትላት አዎ እሱ ይሻልሻል ብላ ወሬ ጀመሩ። ለግን ለምንድን ነው የመጣሽው? ውስጥሽ ደግሞ ጥሩ አይደለም፣ መረበሽ ይታይብሻል፣ ምን ሆነሽ ነው ብትላትም የወይዘሮ አስቴር ጉዳይ እያሳሰባት እንደሆነ ነገረቻት። ወይዘሮ አስቴር ምን አይነት ሰው እንደሆኑ ብትጠይቃትም ቀይ ወፈር አጠር ብላ ቅርጻቸውን ስትነግራት እኔ እንደዛ ለማለት አይደለም ያለቀ ጉዳይ አንድ የያዙትን ነገር አይተውም እንዴ ቢባልም እሷ ማለት እንግዲህ ላመነችበት ነገር ሀሳቧን ግብ ሳታደርስ የምትተው አይደለችም። ስለዚህ እሷን ማስቆም አንችልም። ደግሞ አንቺ የተረጋገጠ ውጤት ይዘሽ ነው ቁጭ ያልሽው። እልቅስ ለሀና ነው እንጂ ሀናን ይጭነቃት እንጂ አንቺ ምን አስጨነቀሽ? ሀና ጋር ምንም አይነት መረጃ የሌለው ሀናን ይጭነቃት እንጂ አንቺ ምን ቤት ነሽና ነው የምትጨናነቂው? አንቺን የሚያስጨናንቅ ነገር ምን አለ ብትላትም እርግብ ግን መረበሿ ፊት ለፊቷ ይታይ ነበር። እዚህ አክስቷ ሚሊኔር ያረገኛል ያለችውን ስራ መበላሸቱ፣ በዛ ላይ ደግሞ ከሀገር እንወጣለን ብላ ያመጣችው ፍቅረኛ ያሰበችው ሳይሳካ ባጭሩ ይሄ ነገር ከታወቀ ምን ሆናለሁ የሚለው ነገር ያሳሰባት ይመስላል። እርግብ እንግዲህ በእሷ እንቅልፍ ወዳድነት ቀኑንም ሌቱንም 24 ሰዓቱንም የምትጋደመው የምትገዳደመው ሴትዮ አሁን ላይ ግን ፍጥጥ ብላ ሰው በተኛበትም በሀሳብ እሷ አላስተኛም ብላለች። እናም እንግዲህ ይህን የተመለከተችው ሰላም አይዞሽ በርቺ፣ ቻዩ፣ ይሄ አንቺን አይመለከትም፣ የሚመለከተው ሀናን ነው፣ ሀኒቾ ይጭነቃት ብላ ዝም ብላታለች። በሌላ በኩል እንግዲህ አባባ ኖላዊ ጆሮን አግኝተውታል። ጆሮን አግኝተውት ምን እንደተፈጠረ ቢጠይቁትም ምንም የተፈጠረ ነገር እንደሌለና እሳቸው ስለሌሉ ሰፈሩ እንደደበራቸው ሰፈር እንደቀየሩ ቢናገርም አደራችሁን ለምን አልተወጣችሁም ሲባሉ እሷ እኮ ምንም የሰው እገዛ የሚያስፈልጋት አይደለችም፣ ራሷን ችላ በራሷ መንገድ መንቀሳቀስ የምትችል ናት ብሎ አረጋግጧል። እና ይህም እንኳን ቢሆንም ራሱ አንተ ከጎኗ እንዳትርቁ ብያችሁ አልነበረም ወይ ብለዋል። ለዛም ይቅርታ ጠይቀው እሷ ምንም ሰው እንደማያስፈልጋት ተናግሮ በልሻ አብረን ወደ ቤት እንሂድ ሲባል አልሄድም ብሏል። ምሳ ጋብዘውት እንግዲህ ወደ ቤት አልመጣም በሚለው ተለያይተዋል። ይሄ ሁሉ ተደራርቦ ብዙ ጥያቄዎችን ፈጥሮባቸዋል። እንደገና ልጃቸው እንዴት ተቀየረችባቸው ለጆሮም ነግረውታል። ጆሮም እንግዲህ ይሄን የራሳቸው ስራ ስለሆነ ሰምቶ ዝም ብሏል። ግን ወደ ቤት እንዲመለሱ እንዲመጡ ነግረዋቸዋል። በሌላ በኩል አቶ መስፍን ልጁን ሰላምን ይዞ ወደ ሀና ቤት ሄደዋል። ወደ ሀና ሄደው ሀናን መንገድ ላይ ተጠርቶ ሲያገኙ አቶ መስፍን ሀና ምንም ነገር ሳትዋሽ እንድትነግራቸው ጠይቀዋታል። እሷም ደግሞ ምንም የዋሸችው ነገር እንደሌለና እሷ አባቷን ምንም ብትወደውም አባቷን ለማሳከም ብላ በውሸት እንደማታሳክማቸው ተናግራለች። ስለዚህ እባክሽ አንቺ ምንም ነገር ሳትዋሽ ንገሪኝ። እኔ ደግሞ አንቺን ካየሁበት ሰዓት ጀምሮ ልቤ ስለ አንቺ ማሰቡን አላቆመም። ልጅ የምትመስልኝ አንቺ ነሽ። እኔ ደግሞ አንቺ ልጅ እንድትሆኚ ትጋቴንም ሆነ ልፋቴንም ሆነ ጸሎቴንም አላቋርጥም እስከዛ ድረስ ግን እውነታውን ማወቅ እፈልጋለሁ ብለው እውነቱን ተነጋግረዋል። ስለዚህ የሀንቾ ነገር መንገድ መንገድ እየያዘ ይመስላል። በሌላ በኩል እንግዲህ ከአቶ መስፍን ጋር ስታወራ ስትጠቃቀፍ ያ የተመለከቱት አቶ ኖላዊ ይህን ላይ በሞትኩኝ። ይሄ ግን በጣም ነው የሚያስቀው እውነት። ይሄ part እኔ ራሴ በጣም ነው የሳቅኩት። ኮፊታ ነው በሉኝ ያሉት ነገር ያለው ነገር በተለየ ጭንቅላት ኮፊታ ነው በለኝ አይኔ ይሄን በላይ በሞት ብለው ሞትን እስከ መምረጥ ደረጃ ያደረሰው በጣም ነው የሚያስቀው። እና ከዛም አልፎ ተርፎ እንግዲህ ይሄን ተመልክተው ወደ ቤት የሄዱት ቤት ላይ ሲገናኙ ሀኒቾን ቁጭ በይ ተብሎ ሀና በዚህ መልክ የማታውቀው አባቷ ተቆጥቷት ቁጭ በይ ስትባል ተደናግጣ እሺ አባዬ ምንድን ነው እየተቆጣኝ ነው አልገባኝም ብትልም ምን አለበት በኩያሽ ቢሆን ከሽማግሌ ጋር እቱ ብለዋል ማለት ነው። እና ይሄ ከሚሆን ሁሉ ይሄን ከማይ ብሞትስ መታመሜ ነው አይደል? ይሄን ሁሉ እኔን ለማሳከም ብለሽ ነው ቢላትም እንዴት አድርገህ አሳድገኝ ነው ያንተን ለማሳከም ብዬ እንደዚህ አይነት ስህተት ውስጥ የምገባው? እኔ እኮ እስከዛሬ ደብቄ የነበረው መስቀሉንና ፎቶውን የወሰዱትና የጆሮ ጓደኛ ስለሆነ እሱን ደግሞ ብነግርህ ትናደድብኛለህ፣ ትጨናነቃለህ ብዬ ነው ብላ ስትልም እንግዲህ መጨናነቁም ሆነ ማሰባቸውም አልቀረም። ደውይ ተብላ ተገዳ ልደውል ነው። እነ ጆሮ ይምጡ ተብሏል። እነ ጆሮ ሲመጡስ ምን ይፈጠራል? ባባ ኖላዊም ሌላ ኖላዊ ሆነው ተቀያይረዋል። ውድና የተወደዳችሁ ለዛሬ የነበረን ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ሰንብቱ። የቀጣዩን ፍትፍት ይዘን እስከምንመለስ like፣ share አትርሱ።